እግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Channel.
ሰላም የእግዚአብሔር ቤተሰቦች፣ ይህ ከእግዚአብሔር ፍጹም ሙላት ቤተክርስቲያን እየተዘጋጀ የሚቀርብላችሁ የ Fresh Bread Corner ኣችን ነው። እግዚአብሔር ይባረክ። እግዚአብሔር በተለያየ ርዕስ ፕሮግራሞችን በዚህ ርዕስ በተለያየ ርዕሶች እንድናደርግ እየረዳን ነው። ካለፈው ሳምንት ጀምሮ በ mentorship ላይ እግዚአብሔር በሚገርም ሁኔታ እየተናገረ ነው ያለው። ዛሬ ደግሞ በበረታና ጉልበት ባለው መልክ እግዚአብሔር እንደገና ከወንድማችን ሳሚ ጋር፣ ከፓስተር ብፁ ጋር እንዲሁም ከባለቤቴ ከፓስተር ብርሃን ጋር አብረን ተመልሰን መተናል። እግዚአብሔር እንደሚባርካችሁ እናምናለን። ጌታ ለልባችሁ ይናገራችኋል። ጌታ ኢየሱስ ይባርካችሁ። ተባረኩ።
ሰው ሁሉ relationship ኡን ማየት አለበት። ከሰዎች ጋር ያለ ጓደኝነት በአብዛኛው የተመሰረተው የሚታወቀው ጓደኛ የሚል ነው። ሁሉም ሰው በቃ እድሜ የሚበልጥ ጓደኛ አለው፣ የበታችም ጓደኛ አለው ማለት በእድሜ ማለት ነው። ስለዚህ አብዛኛውን ሰው ያሰለፍነው በምንድን ነው? ወይ የሰፈሬ ልጅ ነው ወይ ምናምን ነው በሚል ነው። ግን እንደዚህ ቢሆን ጥሩ ነው። የበላይ የሚሆን ሰው የበላይ he's my senior የምቀዳበት ነው፣ ጥበብ የምቀበልበት ነው ብለን ራሳችንን አሁን የጠያቂ መሆን ምናምን እኮ የሚመጣው ከምን heart ነው?
እም፣
ይበልጠኛል።
ይበልጠኛል፣ ከኔ ይበልጣል።
እም፣
መንፈስ ቅዱስ በመጣ ጊዜ ትነግሩታላችሁ አይልም፣ ወደ እውነት ሁሉ ይመራችኋል ነው የሚለው።
እም፣
ምክንያቱም እሱ የበላይ ስለሆነ። ስለዚህ እግዚአብሔር ከኛ በላይ የሄዱ ሰዎች ሲሰጠን እነዛን ሰዎች recognize by the way ካላከበርነው ቦታ የከበረ ነገር አንቀበልም።
እም፣
ባቀለልነው ቅባት መክበር አንችልም።
እም፣
መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። አጭር ሳደርገው ለተቀበሉት ስልጣን ሰጣቸው።
ስልጣን ሰጣቸው።
በተቀበላችሁበት ነገር ነው ስልጣን የሚሰጥ።
እም፣
ይሄ መቀበል የሚባለው ነገር ትልቅ ነገር ነው።
እም፣
ያ ሰው ከብሔር ላይሆን ይችላል፣ ከአንተ ሰፈር በአንተ እድሜ ላይሆን ይችላል። እነዚህ መቀበል በጣም ወሳኝነት ያለው ነገር ነው እና ትሁት ለመሆን የበላይ እንዲኖረን ያስፈልጋል።
እም፣
ሁለተኛው communication እኩያ ነው።
እም፣
እኩያ በደንብ ሊኖረን ይገባል። አብረን የምንጨዋወት፣ አብረን normal ነገር የምናወራ ነው።
ብረት ብረት የሚስለው
አዎ፣ ጎን ለጎን የምታወራው ነው። ምንም ችግር የለውም። እሱም የተለየ ነገር ካለው ግን እዛኛው ጋር ስትሄድ ሌላ ነው expectation ኑ፣ connection ም እሱ ነው።
እም፣
እና እንደዚህ አይነት ሰዎች I know that የምትለው ነው።
እም፣
ኤልሳን ስንመለከተው ኤልሳ የበላይ ነበር። የበላዩ ኤልያስ እኩዮች ነበሩት።
እም፣
የነቢያት ልጆች under the anointing of other prophets ስር ያሉ እነሱን አውቃለሁ ነው የሚለው።
እም፣
የበታች ደግሞ አንዳንድ ሰው ሁሉ የሚኖረው ሁሉንም የበታች አድርጎ፣ አንዳንድ ሰው ደግሞ ሁሉንም እኩያ አድርጎ ነው።
እም፣
እም፣ እም፣
ግን በተን እናርጋቸው። በቃ አጋጥሞ ያውቃል።
በጣም።
2 ቀን ሲያውቀ በቃ እኩያ ነው። እንዲያውም በጣም ነው የሚገርመኝ እናቷን ምጥ አስተማረቻት የሚባለው አይነት አለ።
እም፣
አስቢ፣ እኔ ፓስተር ዳንኤል መኮንን እድል አግኝቼ ባገኘሁበት time እኔ እሳቸውን መጠየቅ ነው ያለብኝ፣ መጠየቅ ነው ያለብኝ።
እም፣
ብዙ ነገር ጠይቄ ማወቅ ነው ያለብኝ። Even mistake ም ትክክልም ሳውቅ እና እሳቸውን አግኝቼ እርስዎ አደንቁኝም እሳቸውን መስማት
ልክ ነህ።
አዎ፣
ከመስዋዕት ይልቅ እግዚአብሔር መስማትን
እም፣
እም፣
ስለሚያስበልጥ ማለት ነው። እና እነዚህ ልቦች በጣም ወሳኞች ናቸው። እግዚአብሔር ያግዘን
አሜን።
አሜን አሜን።
mentor እንድንሆንም እንትን ታዲያ አስተማሪዎች ስንሆን ደግሞ ባህሪ ምን መሆን አለበት ብለን ስንል ባህሪዎች ያስፈልጋሉ አይደል? አስተማሪ ሁሉም የበላይ ስንሆን በምንም ተአምር ለ2000 ሰው mentor ነኝ ብሎ ማሰብ አይገባም።
እም፣ እም፣
ለ2000 ሰው መውረድ ነው የሚቻለው እንጂ mentor መሆን አይቻልም።
እም፣
One to one ጊዜ ያስፈልጋል።
እም፣ እም፣
ለ2000 ሰው ፓስተር መሆን ይችላል፣ teacher መሆን ይችላል።
እም፣
ለ2000 ሰው ጄኔራል መሆን ይችላል።
እም፣
Mentor ማለት ጊዜ አግኝተህ እድል አግኝተህ፣ ስለዚህ እንደዛ ስንሆን ይህንን መሆን አለበት። ሁለተኛ እግዚአብሔር ሰዎች እንደዚህ ከኛ ስር የሚያድጉ ሲሰጠን እነሱ ባሉበት የህይወት አቅጣጫ ማንበብ ማሰብ አለብን።
እም፣ እም፣
እነሱ ለማሳደግ ማለት ነው። Real concern እንደሆነን አሁን ዳቦ እንገዛለን ለልጆች፣ ሴሪላክ ምናምን ትገዛለህ እንዲያው
እም፣ እም፣
እም፣
ለስንት ዓመት ለነዋ
ለኖሃ
እም፣
ገብቷል። ለእሱ ነው አንተ ስር ስለሆነ ሴሪላክ አንተ እንዴት ነው ትጠቀማለህ?
እም፣ እም፣
እሱ አይጠቀምም። ለማን ነው ግን የሚያዘጋጀው? ለእሱ ነው። እና እንዲህ ስንሆን ለልጆቻችን ማሰብ መቻል አለብን።
ለእነሱ።
የማንበላው ነገር እኔና ሜርሲ አሁን ለልጆቻችን ተብሎ ይገዛል።
እም፣
እንደው ፍሪጁ ምናምን የሚሞላው አብዛኛው እኛ የማንበላው።
አብዛኛው
እም፣
ስለዚህ እነዚህ ፓስተሮች፣ መሪዎች፣ mentor የምናደርጋቸው ሰው ስለ እነሱ ጉዳይ ማጥናት መጠየቅ አለብን ብዬ አስባለሁ።
እም፣
ሌላው we need to make time for them፣ time ማድረግ አለብን። ምክንያቱም ቅድም ስንነሳ define relationship ነው ብለን
እም፣
በጣም።
relationship ደግሞ ያለ time አይሰራም።
አይሰራም።
ስለዚህ related መሆን ያስፈልጋል። ይህንን relationship ለማድረግ communication ስለሆነም ደግሞ ብለን የምንለው time ኡ ብቻ ሳይሆን communication ስለሆነ ደግሞ መልእክት ያስፈልገዋል። አንድ ሰው communication ነው ከተባለ አንደኛው ነገር መልእክት ነው። ስለዚህ ለእነሱ መልእክት ያስፈልጋል። መልእክት ብቻ አይደለም። Communication ሲኖር ደግሞ መልእክቱ የሚተላለፍበት ሚዲያ ያስፈልጋል አይደል? Communication ሲኖር ሚዲያው ደግሞ ምን መሆን አለበት? ይህን ሰፊ ማድረግ ስላለብን ብዬ ነው። ሚዲያ ደግሞ እንዲኖር ከተፈለገ አንድ ከእኛ ስር ሆኖ የሚሰማን ሰው ሁሌ በየቀን ላናገኘው እንችላለን። ግን በአሁኑ ሰዓት ሁሉ ነገር አድጓል። We can call, communicate ለእነዛ ሰዎች የሚሆን manual ማዘጋጀት፣ ሰፋ እንበል አይደል? Manual ማዘጋጀት። ለምሳሌ እኔ በ church ላይ mentor የማደርጋቸው ፓስተሮቼ፣ መንፈሳዊ ልጆቻችን አይደል፣ mentor የምናደርጋቸው Voice of the Shepherd የሚባል የቴሌግራም group አለ። እዛ group ላይ በየቀኑ በየሳምንቱ ይለቀቅላቸዋል ያለውን idea፣ ያለውን አሰራር ያለውን። ከዛ በኋላ ደግሞ እያንዳንዳቸው ደግሞ personally እኔን የማግኘት፣ ፓስተሮችን የማግኘት መብት አላቸው። Communicate ያደርጋሉ። ስለዚህ ይሄ ስሙኝ፣ ይሄንን message ያስፈልጋል። መልእክቱ ጥርት ያለ የሚገባ፣ አሜን። ግን message ኡን ለማስተላለፍ ደግሞ ሚዲያ ያስፈልጋል። ሚዲያው ደብዳቤ ሊሆን ይችላል፣ ጽሁፍ ሊሆን ይችላል፣ በደንብ ይሰማኝ፣ manual ሊሆን ይችላል። Manual። ስለዚህ ሳሚ አሁን mentor የምታደርጋቸው፣ በሙዚቃ ዓለም የምትረዳቸው ሰዎች በመዝሙር ቢኖር ሁሉንም ከዚህ ሀገር ሆኖ ማግኘት አትችልም። ግን እነሱን የሚመለከት manual፣ group፣ ድምፅ። ምክንያቱም በጎቼ ድምፄን ይሰማሉ፣ በጎቼ ድምፄን ይሰማሉ እንጂ ማኪያቶዬን ይጠጣሉ አይልም።
ድምፅህን ይሰማል።
በጎቼ ድምፄን ይሰማሉ። ስለዚህ በጎች ድምፅ መስማት አለባቸው። ስለዚህ ድምፅ ለማስተላለፍ የሚቻለውን ሁሉ ማድረግ። ስለዚህ ደብዳቤ መጻፍ ሊሆን ይችላል፣ text ማድረግ፣ group መፍጠር ሊሆን ይችላል፣ ቪዲዮ መስራት ሊሆን ይችላል። ስንቴ ነው ቪዲዮ ምልክላችሁ እስኪሰለቻችሁ?
Yeah. Yeah.
እነሱ ጥያቄ ካላቸው ያንን ያደርጋሉ። ስለዚህ በዚህ መልክ ማውራት ሚዲያ ማለት medium ኡ የ communication እነዚህ መሆን አለባቸው። ከዛ በተጨማሪ ደግሞ communication እንዲኖር ከተፈለገ ሰሚም ያስፈልጋል፣ ተቀባይ ማለት ነው። ሰጪም ያስፈልጋል። Source ኦቹ ስለሚያስፈልጉ one way ባይሆን ሰሚ ብንሆን ምን ያህል ደቂቃ ነው የመስማት አቅማችን? አሁን እነሱ አይጠይቁም ትዕቢተኞች ናቸው ምናምን ብለን አለን እንጂ ምን ያህል የመስማት አቅም አዳብረናል? ቅድም ሳሚ ሲናገረው ነበር፣ ድካሜ ነው ምናምን ምናምን ለታማኝ መሆን አለባቸው ብቻ ሳይሆን ምን ያህል የመስማት አቅም አለው። ምክንያቱም አንዳንድ ልጆቻችን psychological በተጎዱበት ነገር ሊያወሩልን ብቻ የሚመጡበት time አለ። ምናልባት መልሱ የሚገኘው በመስማት ብቻ ሊሆን ይችላል።
በመስማት።
ስለዚህ የመስማትንም ልብ መያዝ ያስፈልጋል።
አሜን።
ሌላው በዚህ ጉዳይ ላይ መናገር ደግሞ የምፈልገው ባለን ሩጫ በተቻለ መጠን mentor የምናደርጋቸው ሰዎች accessible የሆኑ፣ በደመናት መካከል የሚመላለሱ፣ በብርሃን መካከል የሚሄዱ፣ የማይገኙ፣ 13 ስልክ ያላቸው፣ በየትኛው እንደሚገኙ ማናውቀው ከሆነ already አንተ ከኔ የሆነ ነገር ፈልገህ ከሞትክ በኋላ ነው የምደርሰው እና ለቀብር ግን accessible የሆኑ ሊገኙ የሚችሉ ሰዎችን ማድረግ በጣም ጥሩ ነው። ሌላው mentor የምንለው ሰው፣ መሪ የምንለው ሰው እኛን ለመምራት ሲፈልግ እኛም የምንፈልግ ከሆነ የጻፉትን መጽሐፍ ማንበብ፣ የጻፉትን መጽሐፍ በቃ አሁን አንዳንድ mentor ኦቻችን በየቀኑ ልታገኛቸው አትችልም ከኃላፊነታቸው የተነሳ። ስለዚህ እነሱ already የዛሬ 30 ዓመት ጀምሮ የጻፉት መጽሐፍ አለ፣ የሰበኩት ስብከት አለ፣ ኦዲዮ አላቸው፣ ቪዲዮ አላቸው።
የሰበኩት ስብከት አለ።
እነሱ በዛ ጉዳይ ያሰለጠኑትን ስልጠና because በአንተ ቅድም ፓስተር ብሎታል። እኔም ሳሚን ከመሆን ፓስተር ብርሃን መሆን ይቀርበኛል ካለብኝ። ስለዚህ ፓስተር ብርሃን ለእኔ mentor ነው ካለ ምንድን ነው የሌለኝ resource እኔ ውስጥ ያለውን ከዛ እዛ ጋር እንኳን ኦዲዮ ባይኖረ ቪዲዮ ባይኖረ ቢያጣ እኔን በቀጥታ ማግኘት መማርን መቻል። ስለዚህ እኛ አሁን እንደ ፓስተር መሪ አለን። የሚመሩን መሪዎች በእኛ ህይወት ላይ የቀን ተቀን ውሳኔ የሚሰጡ አይደሉም። የቀን ተቀን ውሳኔ ግን principle ኣቸው የሄዱበት አካሄድ ከኛ 10 ዓመት 15 ዓመት በፊት እኛ አሁን ለመስራት ምንፍጨረጨር እነሱ already ሰርተውት ተምረውታል።
የሰሩት።
ስለዚህ እነዛ ሰዎች የሄዱበትን wisdom፣ ስለዚህ ቢሾፕ የሰራውን የዛሬ 10 ዓመት ያደረገውን ስብሰባ camp meeting ኦቹን ዛሬ ስትሰማው ስለ አንተ ዛሬ እያወራ ነው። እሱ ግን የኖረው መች ነው? የዛሬ 10 ዓመት ኖሮት አልፎታል። ስለዚህ የድሮ ጠቅላይ ሚኒስትር የኢትዮጵያ ገና 600 ዓመት እንኮርጃለን አሉ። አሁን ኢትዮጵያ ባይ የትኛውም ህግ ብታወጣ እንግሊዝ ምናምን ምናምን የሚባለው የዛሬ 200 ዓመት ነበራቸው እሱ እና ሰርተው ሰርተው ዳብሮ አለ። አንተ አዲስ ህግ አሁን እንትን መተርጎም ብቻ ነው ያለብህ። ለኢትዮጵያ መተርጎም በቂ ነው። ከዛ በኋላ እኛን እንዲመስል ማስተካከል እና ትሁት መሆን በጣም ወሳኝነት አለው። አይ adopt ማድረግ ያንን ነገር ማድረግ በጣም ወሳኝ ነው። ይሄ ትህትና ይጠይቃል። ይሄ የትኛው አይደለም፣ ግራሩ አይደለም። ግራር ከሆንክ ከዛው ነው የምትቀረው። ደግሞ ግራር ካየው ከፍታ የለው ምን የለው ስር ስር ደግሞ ጥምም ያለ ለምንም ነገር የማይሆን እና ተስተካክለን ለመሰራት ካስፈለገ እነዚህ ሰዎች ከዛ በፊት የተናገሩት ያስተማሩት ያሉት ነገር መሰማት ቶሎ ቶሎ ማለት ደጋግሞ ማንበብ። አሜን።
አሜን።
የ mentor ኦቻችሁ መጽሐፎች፣ ትምህርቶች፣ ቪዲዮዎች ይህንን ነገር ማድረግ፣ ከዛ በኋላ ለእናንተም ደግሞ መሪ ስትሆኑ ለሌላው ስትነግሩ የኔ መንፈሳዊ አባት ያስተማረኝ እንዲህ ብሎ ነው ማለት ልጆችን በተግባር ማሳየት፣ I have it።
እም፣
ከዛ በኋላስ ምን ማድረግ፣ ይህንን መናገር፣ ሴሚናራቸው መካፈል፣ ፕሮግራማቸው መካፈል። አሜን።
አሜን።
በዛ ጉዳይ ላይ ከረጅም ንግግራቸው መካከል የአንተን ነፍስ የምትነካ ነገር ትወጣለች።
እም፣
ይህንን በዚህ ልናገር፣ ይህንንም ያህል ምግብ እንበላለን።
እም፣
ይህንን የአንዳንዶቻችሁን አልነካሁትም። ከዛ ውስጥ ግን real ደም ስሬ ውስጥ የሚገባው የቱ ነው?
እም፣ እም፣
አብዛኛው ሽንት ቤት ነው የሚሄደው፣ ግን ከዛ ውስጥ system ውስጥ የሚገባው praise God።
አሜን።
ስለዚህ አንዳንድ ጊዜ መሪዎቻችን የሚያወሩት ብዙ ነው፣ ግን እኛ እዛ ውስጥ የህይወታችን
እም፣
ሚኒራሉን እሱን መውሰድ ሰፊ የህይወት ክትትል ነው። ሌላው ልበለው ይህንንም እነዚህ mentor የምናደርጋቸው ሰዎች ቅርበት ስለምንፈጥር ከእነሱ ጋር related ስለምንሆን ደግሞ mentor የሚሆነን ቅዱስ ገብርኤል የለም፣ ቅዱስ ሚካኤል አይደለም።
እም፣ እም፣
የሚሆኑ ስጋ ለባሾች ስለሆኑ ቅርበት እንከን ያሳያል።
ስጋ ለባሽ።
እም፣
የምትፈልገው ነገር የእነሱ የፊታቸው ቅርጽ ጠባሳ አለመኖር፣ የጥርሳቸው መደርደር ሳይሆን በህይወት የሚሰጡ principle ነው።
እም፣ እም፣
መጽሐፍ ቅዱስ እንደ ልቤ የሆኑ አስተማሪዎችና መጋቢዎች እሰጣቸዋለሁ አለና በእውቀትና በጥበብ ይመሯቸዋል።
እም፣
መጽሐፍ ቅዱስ ሲናገር በልቡ ቅንነትና በእጁ ብልሃት መራቸው።
Wow.
እነሱ ውስጥ ያለው wisdom መለኮታዊ wisdom ን መቅረጽ ነው እንጂ በጣም ሊተኙ ይችላሉ።
እም፣ እም፣
ከቀን ውስጥ ከሚተኙት 12 ሰዓት ሊሆን ይችላል፣ ግን አንድ ሰዓት አንብበው ይበልጡ ነው።
እም፣
Wisdom ን ዘመናቸው ሲያጠራቅሙ ከዛ እኛ ግን ስንቀር እሱ ስንጠብቅ እኮ አንተ ስንት ሰዓት እንደሚተኛ፣ ስንት ሰዓት እንደሚተኛ፣ እንዴት እንደሚበላ፣ እንዴት ከዛ ምን ውስጥ እንገባለን?
እም፣ እም፣
Zero
ቅርበት ንቀት ውስጥ ይከታል።
እም፣
በጣም ልንጠነቀቅ የሚገባው እነዛ ምንጓጓላቸው እግዚአብሔር ሰዎች ስንቀርባቸው ጉጉታችንን መገለጡን እንዳናጣው፣ flow ውን እንዳናጣው እነዚህ ነገሮች ማድረግ፣ ምክንያቱም እንትን ይሰጣል። አሁን እኛ ቤት ነው ያደርከው ዛሬ፣ እዚህ ነው የኖርከው አይደል? የበላኸው እዚህ ነው። ቅርበትን ዘመናችን በሙሉ እናንተ ቤት ስንመጣ እናንተ አልጋ ላይ እንተኛለን።
እም፣ የለበትም።
ይሄ ቅርበት ንቀት መውለድ ስንት ዓመታችን ሆነ? 10 ዓመት አለመናናቅን መድፈር አለብን። በቃ አልንቅም፣ እኔ መቼም አልንቅም የሚል መንፈስ ውስጥ ካልገባ joke ሊነግሩ ይችላሉ፣ ሊያቅፉ ይችላሉ፣ ሊቀርቡ ይችላሉ።
እም፣ እም፣
የዛን ቀን deodorant ላይ ይጠቀሙ ገብተዋል።
እም፣
ሰውነታቸው የሚታይ ነገር ቢኖርም እሱ ነገር እንዳይወስድብን ልንጠነቀቅ። ለዚህ ነው ሁላችንም ምስክር ነን። ስንቶች ናቸው የአባታቸውን ገበና የገለጡ?
እም፣
ለሶስት አባትነት መጠንቀቅ አለብን። አንደኛ በምድር ላይ ማለት ነው መጽሐፍ ቅዱስ ከላይ ካልተሰጠ በቀር ስልጣን የለም ስለሚል ወላጆቻችን የስጋ ወላጆቻችንን ገበና መግለጥ የለብንም። ምንም ቢሆን ሰካራም አባት ቢኖረን መሸፈን መደበቅ አለብን።
እም፣
ሁለተኛ መሸፈን ያለብን አባትነትና መጠቀም ያለብን፣ ምክንያቱም ስልጣን ውስጣቸው ተሰውሯል።
እም፣
የሚያነግስ ስልጣን እነሱ ላይ ያለው፣ የሚያከብር ስልጣን፣ release የሚያደርግ ስልጣን ውስጣቸው አለ።
እም፣
እነሱ እንዳይነሱ መጠንቀቅ አለብን። ንጹህ በሆነ መሆን አለበት ግንኙነት። ከማን ጋር ያለ ግንኙነት? ከወላጅ አባት። ልጆች ሆይ ወላጆቻችሁን በጌታ አክብሩ፣ እድሜያችሁ ምን እንዲል መልካም እንዲሆንላችሁ። ውስጣቸው መልካም የሚያስደርግ ስልጣን።
እም፣
ሁለተኛው ወላጅነት ደግሞ ሁለተኛው ስልጣን ደግሞ ያለው መንፈሳዊ pastoral የእግዚአብሔር ቤት የሽማግሌዎች የአገልጋዮች ስልጣን ነው። እነሱ ያመጡት አይደለም፣ የተለየ ስለሆኑ አይደሉም፣ ሰው ናቸው፣ እኩል ነን በክርስትና። እግዚአብሔር ግን አባትነት ስልጣንን ሰጥቷቸዋል። በጣም powerful ነው። ሶስተኛው ደግሞ መንግስት በምድር ላይ እግዚአብሔር የትውልዱ አባት አድርጓቸዋል። እነዚህ ሶስቱም አካላት አባትም መንግስትም መንፈሳዊ መሪዎችም abuse ማድረግ የለባቸው።
እም፣
ቢሮ የምትመጣው ልጅ ሊደፍራት መሆን የለበት።
እም፣
የእሱን ጸጋ የፈለገች ሰው የእሷን አካል መፈለግ የለበት። መንግስትም እንዲያገለግል እንዲባርክ አይደል እንዲጠነቀቅላቸው ያሉትን እነሱን መስረቅ የለበት።
እም፣
እነሱ ማበልጸግ ነው ያለበት። እነሱን ማሰደግ abuse ማድረግ የለበት። ግን መሪዎቹ ፓስተሮቹ፣ ቅድም ያልኩት አባት abuse ቢያደርገን እንኳን እኛ ቢገድሉን ቢያጠፉን፣ እኛ ግን እንዲያጠፉ መፍቀድ የለብንም። ራሳችን መጠበቅ አለብን።
አሜን።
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 እኛም ስንሆን እሱን በአንድ ሶስቱንም መሆን ይችላል። የሀገርም ባለስልጣን ሆኜ ለቤተሰብ አባት ሆኜ at same time ፓስተር ልሆን ይችላል።
እም፣ እም፣
ሶስቱን በትክክል መጠበቅ፣ እኔ ጋር የሚመጡትን ሰዎች abuse አለማድረግ።
እም፣
አያስፈልግም አይባል፣ መንግስት አያስፈልግም አይባልም፣ ፓስተር አባት አያስፈልግም። Abuse የሚያደርጉ አባት መንግስት እንዳሉ ሁሉ እግዚአብሔር እነዚህን ትእዛዞች ሶስት አባቶች ስላስቸገሩ አቆመው።
እም፣
አስቸጋሪ መንግስታት ስላሉ መንግስት አይቆምም፣ ምድር ላይ ይቀጥላል። ግን ምን አይነት ይሁን? አሪፍ እንሁን። እኛ ደግሞ በእነሱ ስር ስንሆን ደግሞ አሪፍ ልጅ እንሁን፣
አሜን።
አሜን።
አሪፍ ዜጋ እንሁን፣ አሪፍ ምዕመን እንሁን።
አሜን። አሜን።
ያኔ relationship ኡ ምን ይሆናል? ስልጣኑ ወደ አንተ ይመጣል፣ ተጠቃሚ ትሆናለህ። Back and forth የሚሄድ ይሆናል። አሁን የተበላሸው ምንድን ነው? እነዚህ communication ኖች እኛ የበላይ ስንሆን አበላሽተናል።
እም፣
ታች ያለውስ በእነሱ ባለጌነት አላስፈላጊ ህይወት መቀበል አቅቶታል።
እም፣
አሁን ግን ሁለቱም መሆን አለበት።
ወድሃለሁ፣ ሰማሃለሁ፣ አሜን።
አሜን።
Don't go wrong, don't touch me፣ ጡቴን አትንካ፣ አሜን።
አሜን።
በቢሮ ስመጣ አካሌን አትፈልግ፣ አካሌን አትፈልጊ። አሁን ንጹህ ግን ጸጋዬን ፈልጊ፣ ክብሬን ፈልጊ እንጂ እኔን ፈልገሽ ሌላ አትምጪ።
እም፣ እም፣
እንደዚህ communication ኖች ሲኖሩ ምን ይሆናል? ንጹህ። ለዚህ ነው ጳውሎስ ጢሞቴዎስን ምን ብሎ ይመክረዋል?
እም፣
እህቶችን፣ ቆነጃጅት እህቶችን፣ ሴቶችን እንደ እህት ቁጠር ይለዋል።
እም፣ እም፣
እንደ እጮኛ እንዳይቆጥር። እንደ እጮኛ ከቆጠረ 18 እጮኛ ሊኖረው። ስለዚህ ቆነጃጅቶቹን እንደ እህት ቁጠራቸው፣ አባቶችስ እንደ አባት ቁጠራቸው።
እም፣
አባቶቹ ደግሞ ከሁለት ምስክርነት በላይ በሽማግሌ ላይ ምን አትቀበል፣ ምስክር ሳትቀበል ምንም በቃ relationship ንጹህ ያደርገዋል።
Wow.
ስለዚህ relationship ሁለቱ ምን ይሁን?
ንጹህ።
Abusive ያልሆነ ደስ አይልም? ንጹህ ይሁን። ያንተ ሚስጥር የሚጠብቅ እስከ ሞት ድረስ።
እም፣ እም፣
ፍቅር እስከ መቃብር ብቻ አይደለም። ፍቅር እስከ መቃብር ብቻ አይደለም። እኔ ሚስጥርም እስከ መቃብር ነው እላለሁ።
እም።
Praise God።
አሜን።
የመንፈሳዊ ልጆቻችን ሚስጥር ስም ሰርዘን አንስበክ፣ አናስተምር።
እም፣
ልጆቻችን የሚያምኑን ሰዎች እንሆኑ፣ የሚቀበሉን ሰዎች እንሆኑ።
እም።
አሜን።
ክብር ለእግዚአብሔር።
አሜን።
እኛ መንፈሳዊ ልጆች ሆነን ደግሞ የታመኑ አገልጋዮችን ስለ ያው እንግዲህ ይህንን ነገር መድረክ ላይ አትሰብከውም አይደል ብለን አንጀምርም።
እም፣ እም።
ሰውየውን offend ያደርጋል፣ offend ያደርጋል በጣም። ስለዚህ የታመኑ አገልጋዮችን እግዚአብሔር ያስነሳል።
አሜን።
አሜን።
ትውልድን ምን የሚያደርጉ mentor፣ king makers እንደ ሳሙኤል።
Yes.
ሳሙኤል እረኛው ነው king ያደረገው።
እም፣
ስለዚህ እረኝነት ያለው ቅድም እንደተባለው አንበሳ ውስጡ ያላቸው ሰዎች እነሱን ሰዎች የምናስነሳበት ዘመን ነው። ክብር ለእግዚአብሔር ይሁን።
አሜን።
በ mentorship ላይ እና በእንደዚህ አይነት ላይ እንናገር። ጊዜያዊ የሆነ mentorship ይኖራል። አንዳንዴ የሆነ ችግር እስክታልፍ፣ የሆነ problem እስክታልፍ፣ ደግሞ lifetime የሚባሉ አሉ።
እም፣ እም።
አብረሃቸው እስከ ዘመናቸው በታሪክ ውስጥ የምታስገባቸውና እስከ ፍጻሜ አብረሃቸው ይዛቸው የምትሄደው ሰዎች ያስፈልጋሉና እነዚህም በማሰብ ማጠቃለያዎችን እንስጥና ነገሮችን እንጠቅልል። ስለዚህ ካሁን በኋላ abuse የሚያደርግ መንፈሳዊ አባት አይኖርም፣ መንፈሳዊ mentor አይኖርም።
አሜን። አሜን።
ገንዘባችንን የሚወስድ፣ ህይወታችንን የሚያበላሽ፣ ስጋችንን የሚደፍር አይኖረንም፣ አይኖርም።
አሜን።
በእውነት ነው።
አሜን።
ደግሞ አባቶቻቸው ላይ እየተነሱ፣ መሪዎቻቸው ላይ እየተነሱ መርገም የሚቀበሉ፣ የባሪያ ባሪያውን የሚባል አይኖርም።
እም፣ እም፣
ሁለቱ ደስ በሚል ሁኔታ ምን የሚያደርግ ይኸውላችሁ፣ ይህንን እንበል፣ አውሮፕላን በሁለት ክንፍ እንደሚበር መንፈሳዊ ዓለም የሚበረው በእነዚህ መጽሐፍ ቅዱስ ሲናገር ለልጆች ለልጅ ልጆች ንገር ይላል የእግዚአብሔርን ተአምራት፣ እግዚአብሔር ድንቅ ያደረገው።
እም፣ እም። Yes. እም፣ እም።
ስለዚህ እኛን የጠቀመን principle ለሚቀጥለው generation መተላለፍ መቻል አለበት።
አለበት።
በኢትዮጵያዊነት በቤተክርስቲያን መሪነት የምናምንበትን values፣ social values፣ የሚያማምሩ ነገሮቻችንን፣ wisdom ኦቻችንን፣ እግዚአብሔር የሰጠንን የተለያዩ አይነት አደራረጎች፣ አሰራሮች ወደ generation ማለፍ አለበት።
እም፣ እም፣ እም፣
አሁን እኮ የትግሬ አምባሻ የሚባለው እኮ የአሁኑ ዘመን አይደለም። ትግሬ አምባሻ ብሎ የሰራው የሆነ ሴትዮዋ ድሮ እማቃቸው ይመስለኛል፣ እውነት ግዳይ ምናምን የሚባለው ሴት የሆነ ሰው ሰርቶታል።
እም። እም፣
እሱ wisdom ነው እስካሁን። አሁን እኛ እናት ቢነሱ የሰሩት ያውቁታል። ይሄ የኔ ነው ነው የሚሉት። ስለዚህ እንደዚህ እንበል፣ እኛ እናልፋለን።
እም።
በሰው ህይወት ውስጥ መኖር እንችላለን።
አሜን።
እናልፋለን።
እም።
ስናልፍ ግን ፓስተር ሜርሲ በማ ህይወት?
ደስ
በሰዎች ህይወት እንደገና። ስለዚህ እንትን የለሽም ማለት ነው። የተወለድሽበት እንጂ የሞትሽበት ዓመተ ምህረት አይደለም።
እም፣ እም፣
Already ምን እያልክ ነው ማለት ነው? እየኖርክ ነው የምትሄደው፣
Wow.
እም፣ እም፣
እየኖርክ ነው የምትሄደው፣ እየኖርክ ነው የምትሄደው። እንደዛ ሲሆን ትልቅ ነገር ይሆናል። ለዚህ ነው ጳውሎስ እንደዚህ ያለው፣ ከእኔ የተማርከው ማስተማር ለሚችሉ ለታመኑ ሰዎች አደራ እሰጥሃለሁ።
እም፣
ይህንን እንዲህ ብዬ አስተማርኩ።
እም፣
ጳውሎስ አለ፣ ጢሞቴዎስ አለ።
እም።
ጢሞቴዎስ ደግሞ ለማን ይሰጣል? ለታመኑ ሰዎች ይሰጣል። አይደለ?
አሜን።
ጳውሎስ፣ ጢሞቴዎስ የታመኑ ሰዎች አለ።
ታመነ ሰዎች።
የታመኑ ሰዎች ደግሞ ለማን ይሰጣል? ለሌላ ደግሞ ሰዎች ይሰጣል። ስለዚህ generation ምን ይላል?
ይቀጥላል።
ይቀጥላል።
አሜን።
ስለዚህ ጳውሎስ እዚህ ጋር ነው ያለው፣ ግን ማን አለ? ጳውሎስ እዚህ ጋር አለ።
እም፣ እም።
Generation የሚቀጥል የሚሆነው በዚህ ነው። ስለዚህ ህይወት ውስጣችን ያለን wisdom በመነጋገር፣ በመስበክ፣ manual በማዘጋጀት፣
አሜን።
አሜን። አሜን።
አሜን፣ መጽሐፎችን በማዘጋጀት፣ ትምህርቶችን በመናገር
አሜን።
እም።
እያለፍን ትውልድ መቅረጽ መቻል አለብን። ማጠቃለያ ስር ስር እናደርጋለን።
Wow.
ጌታ ይባረክ።
Yes.
ከሳሚ ጀምራለሁ። ፓስተር ሜርሲ ትጨርስልናለች። Anything good?
እየተነጋገርን ያለነው ስለ mentor ስለመሆንና mentor ስለማድረግ ነው።
Yes.
Mentor ያስፈልገናል ብለናል። የሚያስፈልጉን mentor ኦች ግን አጠገባችን ያሉ፣ አንዳንድ ጊዜ አንዳንድ ሰዎች አጠገባቸው ያለውን mentor ወይም ፓስተር አይቀበሉም፣ አያከብሩም፣ ይንቃሉ።
No. Yes. No. Yes.
ግን ሩቅ ያለ የማያውቁት በቲቪ በመጽሐፍ የሚያውቁት ሰው ግን mentor ነው ይላሉ። እና የ mentor ጋር አለኝ ካልን የምንነካው የሚነካን፣ የምናየው የሚያየን፣ የምናወራው የሚያወራን መሆን አለበት እላለሁ።
Yes. Thank you, ሳሚ.
Wow.
ፓስተር ብዙ ነው።
Oh, wow. በጣም የሚገርም የሚገርም ትልልቅ ነገር ነው እየተማርን ያለ ነው። በጣም እርግጠኛ ነኝ ይህን ቪዲዮ ካየን በኋላ ምናልባት ሰዎችን mentor ለማድረግ ወይም ደግሞ mentorship system ውስጥ ገብቶ ከሰው ለመማር ልባችንን በጣም ያነቃቃናል ብዬ አምናለሁ። አንድ ነገር ግን ማለት የምፈልገው ነገር mentor ስናደርግ ወይም mentor ስንሆን በሆነ አጋጣሚ ሌላ ጋር ብንሄድ ያንን ነገር የምንቀጥል ሰዎች ሆነን መነሳት አለብን። አሁን እኔ አንድ በጣም በህይወቴ ላይ ትልቅ የአገልግሎት principle አለኝ።
አጠገብ ያለው ሰው የዛሬ ነው፣ ነገ ብድግ ብሎ ሌላ ጋር ሊሄድ ይችላል።
አዎ።
ስለዚህ my principle ዛሬ ምን እዘራበታለሁ ነው። እና ለእኔ ከዛ ሰው ጋር ያለኝ ጊዜ በጣም በጣም ኃላፊነት ነው። Actually ብዙ ሰዎችም በዛ ስላጋጠሙኝ ዘርቶ ተዘርቶ በቃ ነገ እዚህ ቦታ ይደርሳል ሲል ሽሉክ ብሎ በሆነ አጋጣሚ ሌላ ጋር ሊሄድ ይችላል። ስለዚህ ምንድን ነው በጣም effective እንደሆንበት የምፈልገው ነገር፣ ዛሬ አጠገብ ያለው ሰው ላይ ዛሬ የምዘራበት ነገር ሌላ ቦታ ሄዶ የሚበቅልና የሄደበትን ቦታ በደንብ አድርጎ ፍሬያማ የሚያደርግ ነገር መዝራት አለብኝ በአንድ ሰው ብዬ አምናለሁ። ስለዚህ ለሚያልፍ ነገር እንማር። ለሚያልፍ ነገር እንማር ስል ምንድን ነው? ከኛ አልፎ ለሌሎች ለሚተርፍ ነገር እንማር፣ ለሌሎች ደግሞ የሚተርፍ ነገርም እናስተላልፍ። እነዛ ሰዎች ሁሌ አብረውን ሊሆኑ ስለማይችሉ ጌታ የተባረከ ይሁን። ፓስተር።
አሁን ያልከው ነገር ላይ የምትሰራው የምታደርገው ለ kingdom of God ከሆነ already አንተ church ይኑሩ፣ አንተ system ውስጥ ይኑሩ አይኑሩ፣ ያ ከአንተ የወሰዱት በጎነት አንተ ጋር ባይኖሩ already ለ kingdom ኡ ምን ይላል?
አሜን።
ጠቃሚ። አንዳንዴ ምን ይሆናል፣ እኔ የሚያጋጥመኝ ደግሞ መንፈሳዊ ዓለም ላይ በጣም የረዳኋቸው፣ ፓስተር ያደረግኳቸው፣ እግዚአብሔር ረድቶኝ በህይወታቸው የጨመርኩባቸው፣ አብረን እንደምናገለግል የምናስበው ተነስቶ የሆነ ቀን ይሄዳል። ግን መቼም ቆጭቶኝ አያውቅም። ያንን ሰው ለ kingdom ሰርቼዋለሁ።
አሜን።
ምክንያቱም አንድ አባት ነው ያለን፣ አንድ አምላክ ነው ያለን፣ አንድ ጌታ ነው ያለን።
Yeah. Mm.
ስለዚህ ምን ሆነ ማለት ሌላ branch ነው ያዘው።
Mm.
ምንም የሚጎዳ ነገር የለም። ልክ ልጆቻችን አሁን እናስተምራቸዋለን አይደል?
Mhm.
ትምህርት ቤት ግን እኛ ቤት ነው ዘላለም የሚኖሩት፣ ግን ማህበረሰቡ ላይ ከኛ ቤት የወሰዱት ነገር ጠቃሚ ነው።
Yeah.
ስለዚህ አንዳንድ ጊዜ ለእኛ system ከሰራናቸው ጉዳት ነው፣ እንዲያውም ይጠባል። አሁን ብዙ ሰው የሚሰራው ለራሱ ለራሱ።
Mm.
አንዳንዴ ምን ይላሉ እናቶች ልጆቻቸው ወጥ ሲያስተምሩ፣
ባልሽ ቤት
ለባልሽ ቤት አንቺ ስሪ ይላሉ። የሚሉበት ትልቁ ምክንያት ምንድን ነው? ለእኔ አይደለም የምትሰሪልኝ፣ ነገ ከአንቺ የሚበሉ ባል አለ፣ ልጆች አሉ፣ እንግዳ ይመጣብሻል፣ እንዳታፍሪው።
life አለ።
Mm.
በዛም እነሱ ያሰሯቸዋል፣ ሰርተዋል። ግን ዋናው ለማን ነው? ነገ። ስለዚህ የእግዚአብሔር መንግስት ላይ እንዲፋታ ያልተፈቀደው ባልና ሚስት ነው።
Mm.
Church ን፣ ministry ን፣ system ን ሰው ሊለቅ ይችላል። ሌላ ቦታ ሄዶ ግን ያንን principle ይሰራል። የሚገርም አሁን እኛ church የነበረው፣ እኛ system ላይ የነበረው አሁን የሌሉና ሌላ church ያሉ ሰዎች ቀጥታ ስሙ ብቻ ነው እንጂ የሚለየው የሚሰሩት በሙሉ እኛ ጋር ይመጣል። እንዴት ደስ ይላል።
በጣም
Already አንተ ስትገባ ስሙን ቀይረው ግባት፣ ምንም ችግር የለውም።
wow.
እና የሚሉት ነገር በሙሉ እሱን ነው የሚሉት። ስለዚህ ስንሰራ ሁሌ እኔ church ምን እላለሁ፣ የዘላለም ነሽ ዘፈን ነው እላቸዋለሁ። ዘፈን ብቻ፣ ዘላለም የሚቀጥል ነገር ብቻ እናስብ። እግዚአብሔር ግን ዛሬ እኔን አግኝተኝ ታሪክን ግልጥልጥ አድርጌ አዳዲስ ነገር ሰጥቼ principle አድርጌ ከሄድኩ ምን እፈልጋለሁ?
Mm.
ነገ ምን ይሸልመኛል? ሰማይ ይሸልመኛል።
አሜን።
ዋጋ ይከፍላል። አሁን ሰሞኑን ማስተምረው ዘር አለኝ ባይ
አሜን።
Mm.
ችግኝ አለኝ እና ማስተምረው ስታርባክስ ውስጥ ያልተጣመመ ግራር አይደለም ይሄ ያልከው፣
Mm. Mm. Mm.
አዲስ ዘር።
በስመ አብ አዲስ ነው።
Mm.
እንዴት ደስ ብሎኝ እንደማስተምረው እየቀዳው ነው።
Wow.
እንደው መገለጥ ይበዛልኛል። እሱ ሳስተምር አየዋለሁ እዛ እንደሚደርስ።
Mm. Mm.
Wow.
መቼም ቢሆን እግዚአብሔር ለእሱ ልጅ ይከፍለኛል።
አሜን።
እምነት ስታርባክስ 2 ሰዓት አስተምረዋል። የልጆቼን የቤተሰብ የኔምን ነገር ትቼ
Mm.
Praise God.
የእግዚአብሔር ሴት ደምድም።
Wow.
እግዚአብሔር የተባረከ ይሁን።
Amen.
እንግዲህ real mentor መደረግ ለፈለገ ሰው በ mentor ቅባት ዛሬ ተገልጠናል ብዬ አምናለሁ።
Mm.
በጣም ብዙ ትልልቅ principle ኦችን ከዚህ ውስጥ ማውጣት ይችላል።
Mm.
ይሄ ደግሞ ዩቲዩብ እና Fullness of God Church ዩቲዩብ account ኣችን ላይ እንደገና ፌስቡካችን ላይ ስለሚኖር ትምህርቱ please ደግማችሁ ደግማችሁ ስሙት። እኔ የት ጋ ነኝ ያለሁት የሚለውን ነገር እዩት። ሌላው እንደው mentor የሚያደርግ ሰው ላይ አንድ ነገር፣ አንድ ሁለት ነገር ብቻ ልጨምርና ከዛ conclude ላድርግ። Mentor የሚያደርግ ሰው mentor ለሚያደርገው ሰው ጠላት ጠላቱ ነው። You know what I mean? ጠላት ኖሮበት ነው ወደሱ የመጣው፣ ግን የእሱ አድናቂ አይደለም የሚሆነው። ለምሳሌ ኢየሱስ ክርስቶስ ስለ ጴጥሮስ ሲናገር ማለት ነው፣ ሰይጣን እንደ ስንዴ ሊያበጥር ፈለገ እና ምን ይደረጋል አላለም።
Mm.
Wow፣
Mm.
እምነትህ እንዳይጠፋ ማልደህ።
እኔ ግን ማለቁ
ስለዚህ ለሚያበጥረው መንፈስ ተቃዋሚ ነው ኢየሱስ።
Mm.
አንዳንዶቻችን mentor የሚያደርጉን አገልግሎት የማይደግፍ ሰው አገልጋይ ነኝ ብዬ ስል የ businessman mentor ከሆነ ያለኝ እና አገልግሎት ምንም የማይደግፍ ሰው ከሆነ mentor ኤ
ሸቀል ሸቀል አድርገው ውጣ ይላል።
Mm.
life ታባክናለህ ነው የሚለኝ እና የስራዬ ጠላት ነው።
Mm. Mhm.
ስለዚህ mentor የማደርገው ሰው የሚያደርገኝ ሰው እንደሱ መሆን የለበትም።
Mm.
ከድህነት የምወጣበት ስትራቴጂ እየፈለግኩ የመናኝነት መንፈስ ራዕይ ያለው ሰው mentor ካደረግኩ ሀብታም እንደሆነ አይሰራም።
Mm.
Wow.
ስለዚህ ህይወታችን mentor እንድንሆን የምንፈልግበት ነገር፣ እኔ በ healing ቅባት እያመንኩ ግን mentor የሚያደርገኝ ሰው እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ምንም ፈውስ አያስፈልግም፣ በቃ የጌታ ፈቃድ
Thank you።
Wow.
ነው፣ በሽታ እና መንፈስ ቅዱስ በዚህ ዘመን አይሰራም የሚል ሰው mentor ባደርግ
መንፈስ ቅዱስ ስራ አቁሟል። አይሰራም።
Mm.
ወደሚቀጥለው ነገር ግን mentor የማደርገው ሰው ለእኔ ጠላት የሆነብኝ ነገር ጠላቱ የሆነ መሆን አለበት።
Mm.
ሊሰብርልኝ የሚችል፣ ሊመታልኝ የሚችል፣ በቃ no ሂድ ከዚህ ብሎ ሊያባርርልኝ የሚችል ሰው ሊሆን ይገባል።
Yes. Mm. Mm.
እግዚአብሔር ረድቶን mentor የሚያደርጉን የእግዚአብሔር ሰው አሉና ባለፈው እየታመምኩ ሆስፒታል እየገባሁ በ emergency፣ ባለፈው ስለ አሁን ሳይሆን እግዚአብሔር ይባረክ ከዓመታት በፊት
Mm. Mm. Yes.
አሜን።
እንደዛ እየሆን በነበረበት ጊዜ አንድ ቀን No፣ እኔ ብቻ በራሴ እምነት ለምን እታገላለሁ?
Mm.
Let me call to my father ብዬ ደወልኩኝ።
Mm.
ፓስተር ኢትዮጵያ ነበር፣ አገልጋዮች ordain ሊያደርግ ሄዶ። ደወልኩኝና እኔ አባቴ ታምሜያለሁ፣ pray for me። በዛን ቀን ደግሞ የእግዚአብሔር ሰው ፓስተር መስፍን እዛ ነበር። እንግዲህ ፓስተር ሜርሲ ምን ይደረጋል፣ መታመም የእግዚአብሔር ፈቃድ ነው፣ ቻዩ አይደለም ያለ።
Mm.
No፣ ሂድ አንተ ሰይጣን ብለው ነው ጮኸው የጸለዩት።
Mm.
Wow.
ልጄ ልቀቅ፣ ልቀቅ፣ ልጄ ልቀቅ።
ልጄ ልቀቅ ብለው ጮኸው የጸለዩት።
Mm.
ስልክ ላይ ነው።
Mm.
Wow.
ስለዚህ የኔ ጠላት ጠላታቸው ነው፣ ወዳጃቸው አይደለም።
Yes. Yes.
ከዛ ፓስተር መስፍን ደግሞ አብሯቸው ነበር።
Mm.
እሱ ደግሞ ጭራሽ ሰባብሮ ጸለየልኝ።
Mm.
እንደገና ትንቢት ነገረኝ።
Mm.
ላይ ላይ ተናገሩብኝ፣ አገዙኝ።
Mm. Mm.
ግን የጠላቴ ወዳጆች ቢሆኑ
Mm.
ሜርሲ የምትባለው አትኖርም።
Mm.
ስለዚህ ፍልስፍናዬ mentor ኤ ከተሳሳተ ፍልስፍና አካሄድና ገደል ከሚከተኝ ህይወት ጋር መተባበር የለብኝም።
Mm.
ምን ችግር አለው እንግዲህ ወጣት ነህ፣ ዝሙት ምንም አይደለም እያለ mentor የሚያደርገኝ ሰው ካለ ህይወቴ
ኮንደም ውስጥ
Mm.
በዚህ ተከላከል የሚል ገደል ውስጥ እንድገባ መንገድ የሚያመቻችልኝ ሰው ነው።
Wow.
ስለዚህ የጠላቴ ጠላት መሆን አለበት ብዬ አምናለሁ። ጌታ ይባረክ። ሌላ አንድ point እዚች ጋር የጻፍኳትን ልጨምርና mentor ደግሞ ምንድን ነው የሚያደርገው? ከማይረቡ ሰዎች እንድጠነቀቅ የማይረቡትን ሰዎች expose ሊያደርግልኝ ኢየሱስ ክርስቶስ ማቴዎስ 23:5 ላይ ከፈሪሳውያን እርሾ ተጠበቁ።
Mm.
Mhm. Mhm.
ስለዚህ mentor
I like it.
Mm.
Yes.
Yeah.
ከእንደነዚህ አይነት ትምህርት ተጠንቀቂ፣
ተጠንቀቅ።
Mm.
ከእንደነዚህ አይነት ወሬ ተጠንቀቂ፣ ከከሌ ተጠንቀቂ
Mm.
Mm.
ካላለ mentor አለ።
አይደለም።
Mm.
ስለዚህ እኔ ወሬ አመላላሽ አይደለሁም። እውነት ነው፣ ወሬ አመላላሽ አይደለም።
Mm.
ግን real mentor የማደርገው ሰው ያለው connection ጥሩ ካደለ እቺ ፈርታ በየቤቱ ከምትዞረዋ ሴት ተጠንቀቂ፣ ትዳርሽን ታጫለሽ የሚል ሰው ያስፈልጋል።
Mm. Mm.
ባሏን በቦክስ ብላ ነው የወጣችው። የእሷ ጓደኛ ሆነሽ ትዳሬን maintain አደርጋለሁ
Mm.
የተሳካ ትዳር
ብለሽ እንዳትይዝ stop it የሚል ሰው ያስፈልጋል።
Mm.
ከፈሪሳውያን እርሾ ተጠበቁ። እንጀራ ስለረሳን ነው አሉ። No, from their teaching
Mm.
Mm.
ከእንደነዚህ አይነት ነገሮች ተጠንቀቁ፣ ከእንዲህ አይነት ነገር ተጠንቀቁ ብሎ የሚል መሆን መቻል አለ።
አለበት።
እንደሱ ስንባል ደግሞ በፍቅር ኑሩ ነው የተባለ ምን እያደረገ ነው?
Mm.
No፣ በፍጹም አይሆንም እንደሱ አይነት አካሄድ እና ይሄ ትልቅ ነገር ነው።
Yes.
በመጨረሻ trust issue is very important።
Mm.
Mm.
Mentor ተደራጊው mentor ኡን ካላመነው፣ mentor አድራጊው mentor የሚደረገውን ሰው ካላመነው ችግር ነው የሚሆነው።
Mm.
ስለዚህ አብረን በመተማመን አብረን የእግዚአብሔርን ስራ እንሰራለን። በጣም ሰይጣን ሊመታ የፈለገው picture አለ።
Mm.
መልኩንም የሳተ አባትነት ልጅነት የሚባል አለ። Like መልኩን የሳተ አለ። እንትንህን ሽጥ እሺ እሸጣለሁ፣ እንትንህን አድርግ እና አምጣ እሺ አደርጋለሁ። ልክ ላይሆን ይችላል።
Mm.
Mm.
ግን progress ለሚሰጥ አባትነት ግን የተሳሳተ አባትነት ስላለ ሁሉንም X አናደርገው።
Mhm.
እዚህ ፓስተር መጨረሻ ላይ የተናገረው አለ። የኃጢአት አባት የሚባል አለ። መልካም አባቶች ግን ቁጥር ይበልጣል።
የኃጢአት አባት
Mm.
ስለዚህ መልካም አባቶችን ቁጥር ከፍ እናድርገው፣ የኃጢአት አባትነትን ደግሞ እንሰርዘው።
አባቶች። Yes.
ስለዚህ እርግጠኛ ነኝ mentor ኦች ያላየነው ዓለም ላይ ያስገቡናል።
Mm.
መሰላል ናቸው ተብሏል።
Mm.
ማናየውን ከፍታ እንድናይ ያደርጋሉ። ድካማችንን በእኛ ፊት expose ያደርጋሉ። አንዳንድ ጊዜ የእኛ ድካም አይታየን፣ ግን አንተ እንዲህ ነህ ሲሉ አሃ ነኝ ማለት ነው ብለን እንድናደርግ ያደርገናልና ለዛ ነገር ራሳችንን እናመቻች።
Mm.
ሲያስጠነቅቁን አስበውልን ነው። አብረናቸው እንኑር። እግዚአብሔር አምላክ ይባርካችሁ።
አሜን።
ጌታ ይወዳችኋል። መዳን በማንም የለም ይላል መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 4 ቁጥር 2 ላይ። እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም አለ፣ እሱም ኢየሱስ ክርስቶስ ነው።
Mhm.
ዛሬ ሁላችን እውነተኛ mentor ኢየሱስ ነው።
እውነት ነው።
እውነተኛ አስተማሪ ኢየሱስ ነው።
Mm.
መጀመሪያ mentor ሊሆነን የሚገባው ማን ነው?
ኢየሱስ።
ከእሱ ጋር ደግሞ ህብረት የምትፈጥሩት ሰው በልቡ አምኖ በአፉ መስክሮ ይላል።
Mm. Mm.
ምንድነው በልባችን የምናምነው? ኢየሱስ ክርስቶስ ከሙታን እንደተነሳ ኃጢአትን፣ በደላችንን፣ ነውራችንን ዋጋ ከፍሎ ሞቶልናል።
Mm. Mm.
ከሞት ደግሞ ተነስቷል።
አሜን።
ክብር ለእግዚአብሔር።
አሜን።
የምናምነው በልባችን እሱ ነው። ኢየሱስ ከሙታን ድል ነስቷል። በአፋችን ደግሞ ኢየሱስ ክርስቶስ ጌታ ነው፣ የህይወቴ ጌታ ነው ብሎ ማመን የዘላለም ሕይወት ይሰጣል።
አሜን።
ሮሜ ምዕራፍ 10 ክብር ለእግዚአብሔር ቁጥር 9ና 10ን አንብቡት።
Mm.
በእርሱ የሚያምን አያፍርም ይላል መጽሐፍ ቅዱስ። በምድር ብቻ ሳይሆን በሰማይ አያፍርም፣ በመላእክቶቹ ፊት አያፍርም።
አሜን። አሜን።
ዛሬ ይህን መልእክት የምትሰሙ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ከተቀበላችሁ ህይወታችሁ ይሳካል።
አሜን።
ያኔ እሱ መንፈሳዊ mentor ኣችሁ፣ መሪያችሁ፣ ጌታችሁ ይሆናል። ደግሞ በምድር ላይ በህይወታችሁ የሚያስፈልጋችሁ ማንኛውም አይነት አስተማሪዎች የሚቆጣጠሯችሁ፣ mentor የሚያደርጓችሁ ሰዎች እግዚአብሔር ይሰጣል።
አሜን።
እግዚአብሔር ይባርካችሁ።
አሜን።
መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ኢየሱስ ነው።
አሜን።
እርሱን ጌታችሁ አድርጋችሁ ምረጡት። እንወዳችኋለን። በምታገኙት ስልክ ቁጥር ደውሉልን። እግዚአብሔር አምላክ ሁላችሁንም ይባርክ።
አሜን።
የእግዚአብሔር ፍጹም ሙላት ቤተ ክርስቲያን።